የጥምቀት በዓልን ስናከብር በጦርነቱ ምክንያት የተጎዱትን በመደገፍ፣ የተፈናቀሉ ወገኖችን በማቋቋምና ጉዳት የደረሰባቸውን ተቋማት በመገንባት ሊሆን ይገባል ሲሉ ብፁዕ አቡነ ዮሐንስ የማዕከላዊና ምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አስገነዘቡ። ብፁዕ አቡነ ዮሐንስ ለጥምቀት በዓል የእንኳን አደረሳችሁ መልእክትም አስተላልፈዋል። ብፁዕነታቸው ጥምቀት የመንግሥተ ሰማያት በር፣ የኃጢአት ስርየት የተገኘበት፣ ዳግም ልደትና አዲስ ሕይወት የምናገኝበትም ነው ብለዋል። በዓሉን ለማክበር የመንግሥትን ጥሪ ተቀብላችሁ ወደ ሀገር ቤት የገባችሁ ሁሉ እንኳን ደህና መጣችሁ ብለዋል በመልእክታቸው። የጥምቀት በዓልን ስናከብር በጦርነቱ ምክንያት የተጎዱትን በመደገፍ፣ የተፈናቀሉትን ወገኖችን በማቋቋምና ጉዳት የደረሰባቸውን ተቋማት በመገንባት ሊሆን እንደሚገባም አሳስበዋል። ሰላም ከሌለ ምንም የለም ያሉት ብፁዕ አቡነ ዮሐንስ ክብረ በዓሉን ስናከብር የሰላምን ዋጋ በመገንዘብ በአንድነትና በመከባበር ልናከብር ይገባል ብለዋል።